እሁድ ሚያዝያ 6 በመቀለ ኩዋ ተብሎ በሚታወቅ አካባቢ ወጣቶችና የፖለቲካ ፓርቲ አባላቱ በፖሊስ መደብደባቸውንና መታሰራቸውን አረና ትግራይ ለሉዓላዊነትና ዲሞክራሲ ፓርቲ ገለጸ። እርምጃውንም የሕግ የበላይነትን የጣሰ ነው ብሎታል። በጉዳዩ ላይ የአረናው ሊቀመንበር አቶ አብርሃ ደስታ መግለጫ ሰጥተዋል። ብቸኛው በትግራይ ክልል በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲ በዕለተ እሁድ በመቀለ ኩዋ ወጣቶች በሰላማዊ እንቅስቃሴ ላይ በነበሩበት ወቅት የመንግስት የጸጥታ ኃይላት ጥቃት እንደፈጸሙባቸው አስታውቋል። በጥቃቱም የፓርቲው አባል አክቲቪስቶችና ሌሎች ወጣቶች ከፍተኛ ድብደባ ተፈጽሞባቸዋል፣ እንዲሁም ታስረዋል ብለዋል። በፓርቲው የደረሰው ጥቃት ለማጣራት ቢንቀሳቀሱም በጸጥታ ኃይሎች ክልከላ እንደደረሰባቸው ሊቀመንበሩ አቶ አብርሃ ደስታ በጽህፈት ቤታቸው በሰጡት በዚሁ ጋዜጣዊ መግለጫቸው ላይ ተናግረዋል። በፖሊስ ድብደባ ከተፈጸመባቸው የመቀለ ኩዋ ክፍለ ከተማ ነዋሪዎች መካከል የአረና ማዕከላዊ ኮሚቴ አባልና የፓርቲ ቁጥጥር ኮሚቴ ምክትል ሰብሳቢ አቶ ጽጋቡ ቆባ እንደሚገኙበትና ተግባሩም ሕጋዊነት የጎደለው እንዲሁም በዚህ ወቅት የማይጠበቅ ነው ያለው አረና ፓርቲ ድርጊቱ የሚወገዝ መሆኑንም በሊቀመንበሩ አቶ አብርሃ ደስታ በኩል አስገንዝቧል። በጉዳዩ ዙሪያ ከመንግስት ወገን መረጃ ለማግኘት የመቀለ ኩዋ ክፍለ ከተማ ፖሊስና የጸጥታ ጽሕፈት ቤት ኃላፊዎችን ለማግኘት ያደረገው ሙከራ እንዳልተሳካለትና የመቀለ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊም ስለ ሁኔታው የደረሰው አንዳች መረጃ እንደሌለ መግለጹን DW በድረገጹ ላይ ያወጣው ዘገባ ያመለክታል። በሌላ በኩል የአረናው ሊቀመንበር አቶ አብርሃ ደስታ በዚሁ ጋዜጣዊ መግለጫቸው ላይ በቅርቡ በህወሓት ማዕከላዊ ኮሚቴ በኩል ስለወጣው መግለጫ ዙሪያ ህወሓት በመግለጫው ያቀረባቸው ውንጀላዎች ተቀባይነት የላቸውም ሲሉ አስተያየታቸውን ሰጥተዋል። የህወሓት ማዕከላዊ ኮሚቴ አርብ ዕለት አውጥቶት በነበረው የጽሁፍ መግለጫ በስም ያልጠቀሳቸው ኃይሎች ተልዕኮ ተሰጥቷቸው በትግራይ ህዝብ ሰላምና ደህንነት ላይ አደጋ ለማድረስ እየሰሩ ነው በማለት ገልጾ እንደነበር ይታወሳል።